በጾምና በጸሎት ዳንኤል ከአናብስት አፍ ዳነ ይላል። በጾምና በጸሎት ሶስና ከረበናት እጅ ዳነች። ከሕጎች ሁሉ የምትቀድመዋ ሕግ ጾም ናት። ጾም ምን እንደሚያደርግ ተመልከቱ ይልና የነፍስ ደዌን ይፈውሳል፣ አጋንንትን ያባርራቸዋል፣ ንጹሕ ልብ ያደርጋል። በኃጢአት ቁስላቸው ላይ ጽኑ መድኃኒት ጾምን አፈሰሱ። አንተ ግን ስትጾም ነው የሚለው። አንተ ግን ስትጾም ታጠብ፣ ተቀባ፣ ፊትህን ታጠብ፣ ቅባትም ተቀባ። በስውር የሚያይ እግዚአብሔር አምላክህ በግልጥ ይከፍልሃል። በነነዌ ሕዝብ ላይ ሊያደርግ ካሰበው ይላል እግዚአብሔር ተጸጸተ፣ ተወው ነው የሚለው። ወደ እግዚአብሔር የምንቀርብባት፣ ስጋችንን ለነፍሳችን አስገዝተን የእግዚአብሔርን ፍቃድ በሕይወታችን እንድንፈጽም ኃይል የምትሆነን፣ ብርታት የምትሆነን፣ አጋዥ የምትሆነን ስርዓት ስለሆነች እንፈጽማታለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር አምላካችን ቸርነት፣ የእናታችን የእመቤታችን የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ረዳትነት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። ይህ የኤል ቤተሰብ ሚዲያ ነው። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ አደረሰን። እነሆ ዛሬ ጾሙን ከተጀመረ ቀናት የተቆጠሩ ቢሆኑ ያለንበት ወቅት የጾም እንደመሆኑ በዛሬውም ቀን በዚህ ዩቲዩብ ቻናላችን ስለ ጾም ሀሳቦችን እናነሳለን። ከቃሉ ትርጓሜና ከምስጢራዊ ይዘቱ ባሻገር የቤተ ክርስቲያናችን አስተምህሮ በጾም ላይ፣ የጾም ጥቅም፣ ጾም ከየት መጣና ሌሎች ተያያዥ የሆኑ ሀሳቦችን እናነሳለን። ወደዛ ሀሳብ ከማለፋችን በፊት ይህንን የእግዚአብሔርን ቃል ለዓለም ሁሉ እንዲደርስ like፣ share፣ subscribe በማድረግ ሌሎችም የዚህ ቤተሰብ አባል እንዲሆኑ እንድትጋብዙልኝ በአክብሮት እጠይቃለሁ። ጾም ማለት ምን ማለት ነው ከሚለው ጥያቄ እንጀምር። ጾም ማለት በሁለት መንገድ ከፍለን ማየት ይኖርብናል። አንደኛው ቀጥታ ነጠላ ትርጓሜውን ቃላዊ ፍቹን በተመለከተ ሲሆን፣ ሌላው ደግሞ ምስጢራዊና መንፈሳዊ ትርጉሙን በተመለከተ እንዲሆን እንመለከታለን፣ እናነሳለን። ጾም ቀጥታ ቃላዊ ትርጉሙን ስንመለከት ጾመ ከሚለው የግዕዝ ግስ የወጣ ሲሆን መተው፣ መከልከል፣ መቆጠብ የሚሉ አማርኛ ፍቺ አቻ ፍቺዎችን አሉት። ይሄ ማለት ሰውነት ከሚያሻው ከሚፈልገው ነገር መከልከል፣ የዓይን አምሮት፣ የስጋ ምኞት ከሚፈልጋቸው ነገሮች መቆጠብ፣ አለመጠቀም፣ አለማድረግ፣ ከስጋዊ ምግብና መጠጥ መቆጠብ፣ መከልከል፣ ከጥሉላት ከሆኑ ምግቦች አለመጠቀም፣ ለተወሰኑ ሰዓት ለተወሰኑ ጊዜያት መከልከል፣ አለመጠቀም ጾም ተብሎ ፍቺ ይሰጧል። ወደ መንፈሳዊ ወይም ምስጢራዊ ትርጉሙ ስንመጣ ራስን ለእግዚአብሔር አሳልፈን በመስዋዕት የምናቀርበው ስርዓት ጾም እንለዋለን። ስለዚህ ስጋችን የሚፈቅደውን የሚወደውና የሚፈልገውን ነገር በመከልከል ራስን መስዋዕት አድርጎ ለእግዚአብሔር ማቅረብ፣ የእግዚአብሔርን ቸርነት ለመቀበል በእግሩ ስር መንበርከክ፣ መደፋት ጾም ተብሎ ይተረጎማል። የቤተ ክርስቲያናችን ታላቁ መጽሐፍ የስርዓት መጽሐፍ ከሆኑት መካከል አንዱ በፍትሐ ነገሥት ላይ አንቀጽ 15 ላይ ይህንን በተመለከተ ያስቀመጠው ሀሳብ አለ። ጾም በታወቀው ሰዓት በታወቀ ጊዜ ከመብልና ከመጠጥ በራስ ፍቃድ መከልከል ጾም ብሎ ያስቀምጧል። ስለዚህ ጾም የፍቅር ትእዛዝ ወይም የፍቅር ሕግ መሆኗን ይነግረናል። ሰው ወዶ ፈቅዶ በራሱ የሚያደርገው እንጂ በአንዳች ኃይል ግፊት ወይም ጫና የሚተገበር ስርዓት እንዳልሆነ ያሳየናል። በፍቅር የሚደረግ፣ በመውደድ የሚደረግ፣ ራስን ለእግዚአብሔር መስዋዕት አድርጎ የምናቀርብበት ስርዓት መሆኑን ያሳየናል። በሌላ በኩል ከአዲስ ኪዳን የሥርዓት መጽሐፍ መካከል አንዱ የሆነው መጽሐፈ ዲድስቅልያ አንቀጽ 1 ላይ ይህንን የፍቅር ሕግ በእንደዚህ አይነት መንገድ ይገልጸዋል። ለሚያሳድዱህ ጹምላቸው ይላል። ለሚያሳድዱን በሙሉ እንድንጾምላቸው ያዛል ይህ የሥርዓት መጽሐፍ። ስለዚህ በጠላትነት በእኛ ላይ ለተነሱ፣ እኛን በጠላትነት በተሳሳተ መንገድ በጠላትነት ለሚመለከቱ፣ እንደ ጠላት ለሚቆጥሩን አካላት እንድንጾምላቸው ይህ መጽሐፍ ያሳየናል ማለት ነው። ከቃላዊ ትርጉም ባሻገር፣ ከምስጢራዊ ትርጉም ባሻገር ጾም ምንድን ነው? ጥቅሙስ? የሚሉ በርካታ ጥያቄዎች ይነሳሉ። ለዛሬው አራት ነጥቦችን ብቻ እዚህ ሀሳብ ላይ እናነሳለን። አንደኛው ጾም ማለት የእግዚአብሔር ትእዛዝ ነው። አምላካችን እግዚአብሔር ለአባታችን ለአዳም በኦሪት ዘፍጥረት ምዕራፍ 2 ላይ የመጀመሪያውን ትእዛዝ የሰጠው እንዲጾም ነው። በነገራችን ላይ ከሕጎች ሁሉ የምትቀድመዋ ሕግ ጾም ናት። ሌሎቹ ሕግጋት ለሰው ልጆች ከመሰጠታቸው አስቀድሞ የተሰጠች ሕግ ቀዳሚቷ ሕግ ጾም ናት። ስለዚህ ለአባታችን ለአዳም መልካምና ክፉን ከምታስታውቀው ዛፍ እንዳትበላ፣ እሷን በበላህ ጊዜ ትሞታለህ የሚል ትእዛዝ ተሰጥቶታል። ይህ የፍቅር ሕግ ነው። በእግዚአብሔር ላይ ያለው ፍቅሩ ጸንቶበት ያችን ዕፀ በለስ ካልበላ በሕይወት ይኖራል። በእግዚአብሔር ላይ ያለው ፍቅሩ ቀንሶበት ያችን ዕፀ በለስ ከበላ ደግሞ የሞት ሞትን ይሞታል። ስለዚህ የፍቅርን ኃያልነት የምናይበት ነው። የፍቅር ትእዛዝ ነው የሚባለውም ለዛ ነው። ይችን የፍቅር ሕግ በማክበር የተጠቀሙባት በጣም በርካቶች አሉ። በመጽሐፍ ቅዱስ ውስጥ በርካታ ታሪኮችን ማየት እንችላለን። የመጀመሪያው በነነዌ ሕዝብ ላይ የተደረገውን ታሪክ ነው። በትንቢተ ዮናስ መጽሐፍ ውስጥ፣ በትንቢት መጽሐፍ ውስጥ ተጽፎ እንደምናነበው የነነዌ ሕዝቦች ኃጢአታቸው በዝቶ፣ በደላቸው በዝቶ፣ ኃጢአታቸው በእግዚአብሔር ፊት በደረሰ ጊዜ ያችን ከተማና በዛ ይኖሩ የነበሩ ሕዝቦችን ሊያጠፋቸው እግዚአብሔር ተነሳ። ነገር ግን ከማጥፋቱ በፊት ይመለሱ እንደሆነ ከጥፋታቸው፣ ከክፋታቸው፣ ከመጥፎ ተግባራቸው ተመልሰው ወደ መልካም መንገድ ይመጡ እንደሆነ ነቢዩ ዮናስን አስነስቶ ልኮባቸዋል። ነቢዩ ዮናስ በ3 ቀን ውስጥ ወደ እግዚአብሔር ካልተመለሳችሁ ነነዌ ትጠፋለች፣ ከላይ ከሰማይ በሚወርድ እሳት ከምድር በሚፈልቅ ፍል ውሃ ነነዌ ትጠፋለች ብሎ ባደረገው ስብከት የነነዌ ሕዝቦች ከንጉሱ እስከ ተራው ምዕመን ድረስ ወርደው መሬት ተኝተው በእንባና በጾም በለቅሶ ወደ እግዚአብሔር በመቅረባቸው እግዚአብሔርም ከቀድሞ ከክፋት መንገዳቸው መመለሳቸውን ወደ መልካም መንገድ መምጣታቸውን ተመልክቶ በነነዌ ሕዝብ ላይ ሊያደርግ ካሰበው ይላል እግዚአብሔር ተጸጸተ፣ ተወው ነው የሚለው። ሊያደርግባቸው ሊመጣባቸው የነበረውን ቅጣት እንዲነሳላቸው እንዲቀርላቸው አድርጓል። ስለዚህ የነነዌ ሰዎች ይቺ የፍቅር ሕግ በሆነችዋ ጾም ከእግዚአብሔር ይመጣባቸው ከነበረው ቅጣት ድነውባታል፣ አምልጠዋል እና ያንን እናያለን። በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ ነቢዩ ኢዩኤል በፍጹም ልባችሁ ነው የሚለው፣ በፍጹም ልባችሁ በጾም በለቅሶና በዋይታ ወደ እኔ ተመለሱ። በፍጹም ልባችሁ በጾም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ በማለት ይናገራል። ስለዚህ ወደ እግዚአብሔር በፍጹም ልብ በጾም በለቅሶ በዋይታ ከተመለስን ምንም እንኳን ኃጢአታችን የበዛ በደላችን የከፋ ቢሆንም እግዚአብሔር በምሕረቱ በቸርነቱ ይጎበኘናል። ሌላው ጾም የቅዱሳን ሕይወት የቅዱሳን ኑሮ ናት። ማንም የቅዱሳንን ሕይወት መኖር የሚሻ፣ ማንም የቅዱሳን ነቢያትን፣ የቅዱሳን ጻድቃንን፣ የቅዱሳን ሰማዕታትን ሕይወት መኖር የሚናፍቅ ሰው ጾምን ገንዘቡ ማድረግ እንዳለበት እናያለን። በዚህ ሀሳብ ውስጥ ነቢየ እግዚአብሔር ሙሴ፣ ሊቀ ነቢያት ሙሴን ማንሳት እንችላለን። በሲና ተራራ ላይ በኦሪት ዘጸአት ምዕራፍ 34 ላይ እንደምንመለከተው በሲና ተራራ ላይ ለ40 መዓልትና ለ40 ሌሊት ከቆየ በኋላ ሲወርድ የተናገረው ሀሳብ አለ። እንጀራ አልበላውም ውሃም አልጠጣውም በማለት ገልጿል። ለ40 መዓልትና ሌሊት ሊቀ ነቢያት ሙሴ በጾም ነበረ። ለ40 መዓልትና ሌሊት በጾም ነበር። ከዚህ በኋላ ወደ ታች በወረደ ጊዜ ለእስራኤላውያን ይዞላቸው የመጣ ነገር ነበር። ከ40 መዓልትና ሌሊት ጾም ጸሎት በኋላ አምስቱን ብሔረ ኦሪት መጽሐፍትን ለእስራኤላውያን መመሪያ እንዲሆናቸው ከእግዚአብሔር ጋር ያላቸውን ወዳጅነታቸውን የሚያጠብቁበትን ስርዓት የያዘ መጽሐፍ ይዞላቸው መጥቷል። ያንን መጽሐፍ ለማግኘት ለመጻፍ የበቃው ከዚህ ሁሉ ቀናት ጾም ከብርቱ ተጋድሎ በኋላ መሆኑን ልብ ማለት ያስፈልጋል። ስለዚህ ጾም የቅዱሳን ሕይወት ነው። የቅዱሳን መላእክት ሕይወታቸው ጾም ነው። ቅዱሳን መላእክት ከተፈጠሩባት ቅጽበት ጀምረው የስጋዊ ምግብና መጠጥ በልተው ወይም ጠጥተው አያውቁም። ምስጋናቸው ምግባቸው፣ ምስጋናቸው መጠጣቸው፣ ምስጋናቸው እረፍታቸው ሆኖ ከተፈጠሩባት ከዛች ቅጽበት ጀምሮ እስከ ዘለዓለሙ እግዚአብሔርን የሚያመሰግኑበት ሕይወት ያሉበት የደመቁበት የሚከብሩበት ሕይወት የጾም ሕይወት ነው። ስለዚህ ያንን የቅዱሳን መላእክትን ሕይወት ገንዘብ እንድናደርግ የጾም ሕይወት በዚች ምድር ሳለን ለሕይወታችን ለስጋችን ማለማመድ ያስፈልጋል። ሶስተኛው ነጥብ የምናነሳው ጾም ሰይጣንን የምናሸንፍበት መሳሪያ ነው። ጾም ሰይጣንን ድል የምናደርግበት መሳሪያ ነው። ስለዚህ ጥንተ ጠላት ዲያብሎስን ድል ማድረጊያ መሳሪያችን ጾም ነው። ድል ማድረጊያ መሳሪያችን ጾም ነው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እጸድቅ አይል ጻድቅ፣ እከብር አይል ክቡር የሆነ በመዋዕለ ሥጋዌ በነበረበት ወቅት ለእኛ አብነት አርአያ የሆነን ዘንድ ወደ ገዳመ ቆሮንቶስ ወርዶ ጾምን 40 መዓልትን 40 ሌሊት እንደጾመ እንደጸለየ በማቴዎስ ወንጌል ምዕራፍ 4 ላይ ተጽፎ እናነባለን። በጾሙ አንዳች የሚያተርፈው ኖሮ ሳይሆን እኛ እሱን አብነት አድርገን ለሕይወታችን ገንዘብ ጾምን እንድናደርጋት ሲያስተምረን ነው። ከዛ ጾም በኋላ ተራበ ይላል። ፈታኝ ሊፈትነው ቀርቦ ፈተነው። ሶስቱን የኃጢአት ራስ የምንላቸውን ሶስቱን ፈተናዎች ተፈተነ። ግን ደግሞ እነዛን ሶስቱን ፈተናዎች በድል ተወጥቷቸዋል። ሰይጣንን አሳፍሮ ፈተናዎቹን አሸንፎ አልፏቸዋል። ያም ደግሞ ለእኛ አብነት እንድንሆን ነው። በጾም የሰይጣንን ጦር የሰይጣንን ፈተና ድል ማድረጊያ መሳሪያችን እንደሆነ ሲያስተምረን ያንን አድርጎ እናያለን። ያንን አድርጎ እናየዋለን። ሌላው ከዚሁ ጋር በተያያዘ በዚህ በማቴዎስ ወንጌል ላይ ተመዝግቦ የምናገኘው አንድ ታሪክ አለ። የማቴዎስ ወንጌል ምዕራፍ 17 ላይ አንድ ልጁ በክፉ መንፈስ የተጨነቀበት የታመመበት አንድ ሰው ወደ ጌታ ቀርቦ ልጄን ማርልኝ፣ ክፉ ጋኔን አድሮበት ያሰቃየዋል፣ በእሳት ይጥሏል፣ በውሃ ይጥሏል እያለ ስለ ልጁ ሕመም ስለያዘው ደዌ ሲናገር ሲገልጽ ክርስቶስን ሲጠይቅ እናያለን። ክርስቶስም ይሄ ክፉ መንፈስ ያደረበትን ልጅ ገስጾ ደዌውን ከሱ ካወጣ በኋላ ቅዱሳን ሐዋርያት ወደ ክርስቶስ ቀረቡና ይህን ነገር ማድረግ ያልቻልነው ስለምንድን ነው ብለው ክርስቶስን ጠየቁት። ቀድሞ ያ ሰው ወደ ሐዋርያት ያንን ታማሚ ልጁን አቅርቦላቸው ነበር። ለምን? እንዲፈውሱለት፣ እንዲያድኑት፣ ካደረበትም ክፉ መንፈስ እንዲገላግሉለት ልጁን ወደ ሐዋርያት አቅርቦላቸው ነበር። ነገር ግን ሐዋርያት ያንን ማድረግ አልተቻላቸውም። ለዛ ነው በኋላ ክርስቶስ ያንን ብላቴና ከፈወሰው በኋላ ወደ ክርስቶስ ቀርበው ለምንድን ነው እኛ ይህንን ማድረግ ያልቻልነው ብለው ጠየቁት። ክርስቶስም መለሰ፣ እንዲህ አይነቱን ነገር ለማድረግ ከጾምና ከጸሎት ውጭ አይሆንም አለ። ከጾምና ከጸሎት በዲያብሎስ ላይ ለመሰልጠን የእሱን ክፉ ተግባራት መሰናክሎቹን በድል አድራጊነት ለመሻገር የጾም ሕይወት ገንዘባችን ማድረግ ያስፈልጋል። ሌላው አራተኛ የምናነሳው ጾም ምንድን ነው? የጾም ጥቅም ምንድን ነው ለሚለው የምናነሳው አራተኛው ሀሳብ ጾም ከታዘዘ መቅሰፍት ያድናል። ጾም ከታዘዘ መቅሰፍት ያድናል። በዚህ ላይ በጣም በርካታ ታሪኮችን በመጽሐፍ ቅዱስ ውስጥ ማንሳት እንችላለን፣ መመልከት እንችላለን። ቀድሞ እንደተመለከትነው የነነዌ ሰዎችን ታሪክ መልሰን ማምጣት እንችላለን። በሌላ በኩል ደግሞ በመጽሐፈ አስቴር ላይ የምናገኘው ሌላው ታሪክ አለ። በ127 ሀገራት ላይ ነግሶ የነበረው አርጤክስ የተባለው ንጉሥ ሐማ የሚባል የቅርብ ባለሟል አለው። በደጁ ደግሞ መርዶክዮስ የሚባል አንድ አይሁዳዊ ነበር። ሐማ በገባ በወጣ ቁጥር መርዶክዮስ ለሐማ የሚገባውን ክብር አልሰጠኝም በሚል ተራ ፍላጎትና ስሜት በመነሳት አይሁዳውያንን በሙሉ የሚያጠፋ በንጉሱ ፍቃድ አስመትቶ ማህተብ በመላ በ127 ሀገራት ውስጥ የሚኖሩ አይሁዶች እንዲገደሉ የሞት አዋጅ አሳውጆባቸው ነበር። ነገር ግን በመርዶክዮስ ሀሳብ፣ በአስቴር አዋጅና በእግዚአብሔር ቸርነት በነዛ አይሁዳውያን ላይ ታዞ የነበረው መቅሰፍት እንዲቀለበስ ሆኖላቸዋል። ይሄ የሚያሳየን ጾም ከታዘዘ መቅሰፍት፣ ከተወረወረ ጦር እንደሚያድን ማሳያ አድርገን ልንወስደው እንችላለን። እነዚህ እንግዲህ አራቱ ከላይ ያነሳናቸው የጾም ምንነትና ጥቅምን የሚገልጡ ሀሳቦች ናቸው። ሶስተኛው ሀሳብ ስለ ጾም የተሳሳቱ መልእክቶችና ትርጓሜዎች፣ ትምህርቶች ነው። በተለይ ከሃይማኖት ጥላ ውጪ የሆኑ፣ ከክርስትና ሃይማኖት ውጪ የሆኑ አካላት ሰዎች በዚህ ሚስጥር ውስጥ በመሳተፍ ከእግዚአብሔር ጋር ያላቸውን ወዳጅነት፣ አንድነት እንዳያሳድጉ ለማድረግ የሚሰነዘሩ ሀሳቦች ናቸው። ሁለት ነጥቦችን እዚህ ላይ እናነሳለን። አንደኛው ጾም በመጾማችን የምናተርፈው ባለመጾማችን የሚጎልብን ነገር የለም የሚል ተራ መነሻ ሀሳብ የያዘ ነው። አንድ ታሪክ ብቻ እናንሳና በዛ ታሪክ ውስጥ በመጾማችን የምናተርፈው ባለመጾማችን ደግሞ የሚጎድልብን ነገር እንዳለ እንመልከት። የመጀመሪያ ሰዎችን አባታችን አዳምና እናታችን ሔዋንን ታሪክ እንመልከት። አባታችን አዳም በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ከዕፀ በለሷ ከገነት ዛፍ በበላህ ጊዜ ሞትን ትሞታለህ የሚለው የመጀመሪያው የጾም ትእዛዝን በመተላለፉ ምን አገኘ? ያችን ዕፀ በለስ በመብላቱ ምንድን ነው ያተረፈው ብለን ብንጠይቅ አባታችን አዳም ያችን ዕፀ በለስ በመብላቱ ያተረፈው ሳይሆን የተጎዳው በጣም በርካታ እንደሆነ ማየት እንችላለን። ከእግዚአብሔር ጋር የነበረውን ወዳጅነት፣ የፍቅር ወዳጅነቱን አጥቶታል። በራሱ ላይ ውድቀት አምጥቷል። ውድቀቱ ጸጋ እግዚአብሔር መገፈፉ ነው። ውድቀቱ የእግዚአብሔር ልጅነትን ማጣቱ ነው። ውድቀቱ መጎስቆሉ ነው። መራቆቱ ነው። እነዚህ ሁሉ ነገሮችን አጥቷል። ከዛ ባሻገር ገነትን ያክል የርስት ቦታ፣ እግዚአብሔርን ያክል ጌታም አጥቶበታል። አባታችን አዳም ዕፀ በለሷን በመብላቱ፣ የጾም ሕግን በመተላለፉ፣ ባለመጾሙ፣ የጾም ስርዓትን በማፍረሱ እነዚህን በረከቶችን አጥቷቸዋል አዳም። ስለዚህ ዛሬ በመጾማችን የምናተርፈው እንደሚበልጥ ከዚህ አጭር ሀሳብ ማየት እንችላለን። በመጾማችን የምናተርፈው ባለመጾማችን ደግሞ የምናጣው በረከት፣ የምናጣው ጸጋ እግዚአብሔር፣ የምናጣው ከእግዚአብሔር ጋር ያለን ወዳጅነት፣ የፍቅር ወዳጅነት ነው የምናጣው። ባለመብላት በመጾም ግን የእግዚአብሔርን በረከት ማግኘት እንችላለን። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 8 ላይ መብል ግን ወደ እግዚአብሔር አያቀርብም ይላል። መብል ግን ወደ እግዚአብሔር አያቀርብም። ብንበላ ምንም አይጠቅመንም፣ ባንበላ ምንም አይቀርብንም።
በማለት ይገልጻል። ይህንን የበለጠ ሲያጠነክረው በተለይ ሀሳባቸው፣ ተግባራቸው፣ ድርጊታቸው ከምግብ ያልዘለሉ ሰዎችን ሲነቅፍ ምን ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ? መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ሁለቱንም ያጠፋቸዋል በማለት ነው የሚገልጸው። ስለዚህ ሀሳባችን ከምግብ የዘለለ መሆን ያስፈልጋል። ሀሳባችን ከምግብ ከስጋዊ መሻት ያለፈ መሆን ይኖርበታል። ሀሳባችን እሱ ላይ የተንተራሰ ብቻ ሲሆን ቅዱስ ጳውሎስ በዚህ መንገድ ይገስጸዋል። ስለዚህ በመጾማችን የምናገኘው ባለመጾማችን የምናጣው ነገር የለም የሚለው ተራ ትችት ወይም መነሻ በዚህ መንገድ መመልከት ያስፈልጋል። ሌላው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በነበረበት ወቅት በአንድ ወቅት ካስተማረው ትምህርት በመነሳት ሰውነትን በጾም ከመቅጣት፣ ከመጎሰም፣ ከመገሰጽ በላይ ሰዎች ከአፋቸው የሚወጣን ቃል መቆጠብ በቂ አድርገው የሚወስዱ አካላት አሉ። ምንድን ነው የሚለው? በዚህ በማቴዎስ ወንጌል ምዕራፍ 15 ላይ የምናገኘው ታሪክ ነው። ወደ አፍ የሚገባ አያረክስም ከአፍ የሚወጣ ነው እንጂ የሚል ቃል አለ። ይህንን ቃል መነሻ በማድረግ ወደ አፍ የሚገባ እንጂ ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ነው። ወደ አፍ የሚገባ ምግብ ነው፣ ከአፍ የሚወጣ ደግሞ ንግግር ነው፣ ጸያፍ ንግግሮች ናቸው። ስለዚህ ሰውን የሚያረክሰው ሰውን የሚያረክሰው መብላት ሳይሆን ክፉ ንግግር መናገር ነው። ስለዚህ መጾም አያስፈልግም። የሚያስፈልገው ከአንደበት የሚወጡ ጸያፍ ቃላትን መቆጣጠር ነው የሚል ተራ ትርጉም እንዲይዝ በማድረግ ሰዎችን የማሳሳት ሁኔታዎችን ይታያሉ። ነገር ግን ይሄ ከአውድ ውጭ የሆነ ነው። በፍጹም የክርስቶስ ትምህርት ከጾም ጋርም የተያዘ ምሳሌውም እሱን የሚያሳይም አይደለም። በፍጹም ከጾም ጋርም የተያዘ ጾምን አስመልክቶ የተነገረም ትምህርት አይደለም። ምሳሌውም ወይም ሚስጥሩም ከእሱ ጋር የሚያዝ ሀሳብ አይደለም። ከመልእክቱም ከሀሳቡም በራቀ መንገድ ጾምን ለመቃወም ሰዎች ይህንን በተሳሳተ መንገድ በመተርጎም ሰዎችን ለማሰናከል ሲጠቀሙበት ይታያል። መልእክቱን ስንመለከተው የሰው ልጅ ከልቡ አመንጭቶ በመናገሩ ይረክሳል እንጂ በሐሰት የተነገረበትን በመስማቱ አይረክስም የሚል ነው መልእክቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሰው በልቡ አመንጭቶ በሚናገረው ክፉ ንግግር ይረክሳል እንጂ ሰዎች ስለሱ የተናገሩት ጸያፍ ንግግር እርሱን አያረክሰውም ነው። ይሄ ምስጢራዊ ትርጉሙን ስንመለከተው ወይም ደግሞ በምግብ ከአፍ ወደ አፍ የሚገባ ሳይሆን ከአፍ የሚወጣ ያረክሰዋል የሚለው የተጠቀመበት ወይም ደግሞ እሱን ሀሳብ ስንመለከተው ወደ አፍ የሚገባው ምግብ ነው። ምግብን እንደምናውቀው በአፍ ይገባና ቆሻሻው በሌላ በኩል ይወጣል። ስለዚህ እናንተም ጸያፍ ንግግር ስትሰሙ ልክ እንደ ምግቡ ማለት ነው፣ በአንድ ጆሯችሁ ሰምታችሁ በሌላ ጆሯችሁ አፍስሱት ማለቱ ነው። ስለዚህ ስለ ንግግር የተነገረ ሀሳብ እንጂ ስለ ምግብ እና ስለ ጾም የተነገረ ሀሳብ እንዳልሆነ ልብ ማለት ያስፈልጋል። ክርስቲያናዊ ጾም ምን አይነት ነው? እንዴት እንጹም የሚለውን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ያስተማረው ግልጽ ሀሳብ አለ። ስትጾሙ እንደ ግብዞች አትጠውልጉ ይላል። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ በማለት ይወቅሳል። ስለዚህ ጿሚዎች ለመምሰል ተብሎ ራስን በማዋረድ ጿሚ መስሎ ለመታየት በሚደረግ ስርዓት ጾምን የጾም ስርዓትን ማከናወን እንደሌለብን ይናገራል። ቃሉ ቀጥታ ስትጾሙ እንደ ግብዞች አትጠውልጉ ነው። እንደ ግብዞች አትጠውልጉ። እነሱ ለታይታ ራሳቸውን ፊታቸውን ያጠፋሉ። አንተ ግን ስትጾም ነው የሚለው። አንተ ግን ስትጾም ታጠብ፣ ተቀባ፣ ፊትህን ታጠብ፣ ቅባትም ተቀባም። በስውር የሚያይ እግዚአብሔር አምላክህ በግልጥ ይከፍልሃል። እነሱንስ ምንድን ነው የሚላቸው? ራሳቸውን እንደ ጧሚ ለሚያጠወልጉ ለእነሱ ዋጋቸውን በምድር ተቀብሏል ነው።
ስለዚህ አንተ ግን በሰማይ ያለው በስውር የምታደርገውን አይቶ የሰማይ አምላክ እግዚአብሔር ዋጋን እንዲከፍልህ አንተ ግን ስትጾም ፊትህን አታጠይም፣ ፊትህንም ታጠብ፣ ቅባትም ተቀባ፣ ጿሚ መስለህ አትታይ፣ ማድረግ የሚገባን ስርዓት ባለው መንገድ አከናውን እንጂ ብሎ ክርስቲያናዊ ጾም ምን መምሰል እንዳለበት አስቀምጦት እናየዋለን። ጾም ሰዎች ከሚወዱት ከስጋ ፍላጎትና ምኞት የሆኑትን ነገሮች በሙሉ መተው ነው። ስለዚህ ብዙ ጊዜ ስለምንተወው መጠቀም ስለሌለብን መመገብ ስለሌለብን ምግብ ነው የሚነሳው። ግን በተጨማሪ ከእሱም ባሻገር ስለ መጠጥ መነሳት አለበት። አልኮል ወደ ሰውነት ገብቶ አእምሮን ተቆጣጥሮ ሰውን በስሜት በመንዳት ወደ ክፋት ወደ ኃጢአት እንዲሄዱ እንዲያደርጉ ስለሚያደርግ ከምግብና ከመጠጥም ጭምር መከልከል መታቀብ ያስፈልጋል። በጣም ብዙ ጊዜ አስተውለን ከሆነ ጾም ከመግባቱ በፊት ወይም ደግሞ ጾሙ ካለቀ በኋላ በጣም በርካታ ሰዎች የስጋ ቤት ደጃፍ ላይ ተሰልፈው እናያለን። አንዳንዴ እንደውም ስንመለከታቸው ጾም እንዳይገባም ወይም ጾም ደግሞ እንዳይወጣም መከላከል ይመስላል። ግን ደግሞ ክርስቲያናዊ ጾም ማለት እንዲህ አይደለም። በምግብ ተጀምሮ በምግብ የሚያልቅ አይደለም። በስጋዊ ምግብ ተጀምሮ በመጨረሻም ደግሞ በስጋዊ ምግብና መጠጥ በፌሽታና ስጋን ደስ በሚያሰኝ ተግባር የሚፈጸም ተግባር አይደለም። ስለዚህ ክርስቲያን ጾምን በጾም ጀምሮ በስርዓት ጀምሮ በንስሐ ጀምሮ በጾሙም ወቅት መንፈሳዊ ልምምዶችን እያደረገ ከስጋዊ ደስታ ከሚያመጡ ተግባራት ራሱን እየከለከለ እየቆጠበ በሕይወቱ እግዚአብሔር እንዲከብርበት በሕይወቱ እግዚአብሔር እንዲነግስበት አድርጎ መጨረሻም በክቡር ስጋውና በቅዱስ ደሙ መፈጸም ማጠናቀቅ ይኖርበታል። ደስታችን የእግዚአብሔር ርስት መንግስት ወራሾች መሆን ነው። ለዛ የምታበቃውን ሚስጥር ደግሞ የሚስጥሩ ተሳታፊ መሆን ያስፈልጋል እና ይህንን ማድረግ ሲቻል ነው ክርስቲያናዊ ጾም የሚሆነው። ከጾሙም ትክክለኛውን የእግዚአብሔርን ቸርነቱን የእግዚአብሔርን ይቅር ባይነቱንና በረከቱን ማግኘት የሚቻለው። ከጤና ጋር በተያያዘ ሰዎች ከምግብ ከመጠጥ ራሳቸውን የሚቆጥቡ አሉ። የሰውነታቸውን ቅርጽ ለመጠበቅ እንዲሁ ሰዎች ከምግብ ከመጠጥ የሚቆጥቡ አሉ። እንዲሁም ደግሞ ልማድ ሆኖባቸው ሰዎች ሲያደርጉ ወይም ደግሞ ከልጅነታቸው ጀምሮ ሲያደርጉት የነበረ ተግባር መሆኑን ተከትሎ አብሮ መደረግ ያለባቸውን ነገሮች ታሳቢ ሳይደረጉ እንዲሁ ልማድ ሆኖባቸው ሰዎች የሚጾሙ አሉ። ሌሎች ደግሞ ሰው ምን ይለኛል በማለት የሰውን ትችት ፍራቻ ብቻ ራሳቸውን ከምግብ የሚከለክሉ አሉ። ስለዚህ ጾም ግን መንፈሳዊ ጾም ክርስቲያናዊ ጾም ግን ከዚህ ባሻገር ነው። ከዚህ ባሻገር ነው። ለታይታም አይደለም። ሰዎች ምን ይሉኛል ብሎ የሚደረግም አይደለም። ልማዳዊ ተግባርም አይደለም። ሰውነትን ቅርጽ ለመጠበቅ የሚደረግም አይደለም። ወይም ደግሞ በሌላ ምክንያት መሰረት ተደርጎ የሚደረግ እንደዚህ አይነት ከምግብ መከልከል ጾም አይደሉም። ወይም ደግሞ ክርስቲያናዊ ጾም አንላቸውም። ክርስቲያናዊ ጾም በንስሐ ተጀምሮ ሌሎች መንፈሳዊ ተጋድሎች የሚያጅቡት ሚስጥር ነው ወይም ደግሞ ስርዓት ነው። እነዚህ ሌሎች መንፈሳዊ ስርዓቶች ወይም ሚስጥሮች የምንላቸው ጾም ያለ ጸሎት ባዶ ነው። ጾም ያለ ስግደት ክርስቲያናዊ ጾም ልንለው አንችልም። ጾም ያለ ምጽዋት ክርስቲያናዊ ጾም መሆን አይችልም። ጾም ራስን ዝቅ ያለ ማድረግ በትዕቢት በተወጠረ መንፈስ ሳይሆን ራሱን በማዋረድ ራስን ዝቅ በማድረግ የታጀበ ካልሆነ ክርስቲያናዊ ጾም መሆን አይችልም። ጾም በንስሐ ተጀምሮ በእንዲህ አይነት እኒህ መሰል ተግባራት የታጀበ ካልሆነ ክርስቲያናዊ ጾም አይደለም። ስለዚህ ክርስቲያናዊ ጾም መጾም የሚፈልግ ማንም ሰው ከጾም ጋር ከምግብ መከልከል ጋር ራሱን በንስሐ ማጠብ ይኖርበታል። ዘወትር በጸሎት መትጋትም አለበት። ቅዱሳት መጻሕፍትን ማንበብ አለበት። በምስጋና የታጀበ መሆን ይኖርበታል። እግዚአብሔርን ጠዋት ማታ ማመስገን ያስፈልጋል።
ከወዳጅ ጋር ከጓደኛ ጋር በሰላም ለመኖር መጣር ያስፈልጋል። በሰላም መኖር ያስፈልጋል። ከሰው ሁሉ ጋር በሰላም በፍቅር ኖሮ ስለሚል፣ ስለዚህ ከወንድሞቻችን ጋር ከእህቶቻችን ጋር ወይም ደግሞ በዙሪያችን ካሉ አካላት ሰዎች ጋር በጥላቻና በተለያየ ስጋዊ ስሜት ውስጥ ሆነን ራሳችንን ግን በምግብ ብንቀጣ ይሄ ጾም መሆን አይችልም። ስለዚህ ራስን በጾም ከጾም በረከቷን ለማግኘት ወይም ደግሞ ክርስቲያናዊ ጾም ለመጾም እንዲህ አይነት መንፈሳዊ ትሩፋቶችን አብሮ አንድ ላይ ማድረግ ያስፈልጋል። ስለዚህ ንስሐ የጾም ጌጧ ነው። ስግደት የሌለው ጾም ክርስቲያናዊ ጾም ልንለውም አንችልም። በምጽዋት ያልታጀበ በቁጥብነት ያልተሞላ ጾምም ክርስቲያናዊ ጾም ተደርጎ ሊቆጠር አይችልም። ጾም በገባ ጊዜ በጣም ብዙ ቦታዎች ላይ የምንመለከተው ነገር ከጾም ጋር ተያይዞ ሰዎች እስከ 9 ሰዓት ይቆሙና የጠዋት የቁርሳቸውን እንደገና ደግሞ የምሳቸውን አንድ ላይ አጠራቅሞ ሰብሰብ አድርገው መመገብ ሁኔታዎችን ደግሞ እንመለከታለን። ይህም ጾምን በእጅጉ የሚሽር ከጾም ልናገኝ የሚገባውን በረከት የሚያሳጣን እንቅፋት ነውና ክርስቲያኖች ክርስቲያናዊ ጾም ለመጾም እንዲህ አይነት ነገሮችን ማስወገድ ያስፈልጋል። ሰዎች ሲጾሙ በቁጥብነት በልክ መኖር ያስፈልጋል። ጾም ማለት በሌላ አገላለጽ በልክ መኖር ነው። ጾም በልክ መኖር ነው። በርካታ አባቶቻችን ስለ ጾም በርካታ ትምህርቶችን አስተምረዋል። ለዛሬ የተወሰኑ አባቶችን ትምህርቶች መርጠን ከዛሬው ሀሳብ ጋር የሚሄዱትን እንመለከታለን። በመጀመሪያው የቅዱስ ዮሐንስ አፈወርቅን ትምህርት እናስቀድም። ቅዱስ ዮሐንስ አፈወርቅ እንግዲህ ስለ ጾም ሲያነሳ በጥያቄ ነው የሚጀምረው። በጥያቄ ነው የሚጀምረው። ጥያቄው ምንድን ነው የሚለው? በጾማችን የነፍሳችንን ክፉ ልማዶች ካላስወገድን ከስጋዊ ምግብ መከልከላችን ምን ይረባናል ነው የሚለው። ስለዚህ አንዱ ወይም ደግሞ ሌላው የጾሙ ጥቅም ምንድን ነው? የነፍሳችን ላይ ያሉ ክፉ ልማዶችን ማስወገድ ነው። በጾም የነፍሳችንን ክፉ ልማዶች በነፍሳችን ተጣብቀው በስጋችን ስንፈጽማቸው የነበሩ ክፉ ልማዶችን ማስወገድ ነው። ስለዚህ ያንን ማድረግ ካልተቻለ ከምግብ መከልከላችን ምንድን ነው ጥቅሙ ነው? በሌላ በኩል ደግሞ እንዲያውም የነነዌ ሰዎችን ምሳሌ አድርጎ ያመጣና በኃጢአት ቁስላቸው ላይ ጽኑ ይላል። በኃጢአት ቁስላቸው ላይ ጽኑ መድኃኒት ጾምን አፈሰሱ ይላል። በኃጢአት ቁስላቸው ላይ ጽኑ መድኃኒት ጾምን አፈሰሱ። ያቺ ጽኑ መድኃኒቷ ጾም ናት። ጽኑ መድኃኒቷ ጾም ናት። ያ በኃጢአት የቆሰለ ሰውነታቸውን የፈወሰች ጾም መሆኗን አባታችን ቅዱስ ዮሐንስ አፈወርቅ ይገልጻል። በሌላ በኩል ደግሞ አንዳንድ ጊዜ አስተውላችሁ ከሆነ ሰዎች ጾም ከተጀመረ በኋላ የሚያልቅበትን ቀን ይቆጥራሉ። ለምሳሌ አብይ ጾም ወይም ደግሞ ሌሎቹ ረጃጅም ጾም፣ ጾመ ሐዋርያትም ሆነ ጾመ ነቢያትንም እንደዚሁ ያነሱና የተጀመረበትን ጊዜ አይተው ወይም ቆጥረው አሁን የቀረን 2 ሳምንት ነው፣ አሁን የቀረው 1 ሳምንት ነው፣ አሁን የቀረው 4 ቀን ነው፣ 3 ቀን ነው እያሉ ጾሙ የሚያልቅበትን ቀን በመናፈቅ ሐሴት ያደርጋሉ። ይህንን ይነቅፋል ቅዱስ ዮሐንስ አፈወርቅ፣ ይህንን ይነቅፋል። ጾሙ ሊያልቅ ነው፣ 2 ሳምንት ቀረው፣ 3 ሳምንት ቀረው እያላችሁ ለምን ሐሴት ታደርጋላችሁ? ከዛ ይልቅ ይላል፣ ከዛ ይልቅ በጾም መሳሪያ የኃጢአት ተራራችሁ እየተናደ መሆኑን አስባችሁ ሐሴት ማድረግ ይገባችኋል። ስለዚህ ቀኑን አይደለም መቁጠር የሚገባን፣ በጾሙ ምን ያክል በደላችን በዛ በጾም መሳሪያነት እየተናደ እየፈረሰ እንደሆነ በማሰብ ነው ደስታ ማድረግ የሚገባን እንጂ የጀመርነው ጾም ሊያልቅልን መሆኑ ሊያስደስተን አይገባም በማለት ስለ ጾም ጥቅም ይነግረናል። የጾም ጥቅም ኃጢአትን ማፍረስ፣ በእኛና በእግዚአብሔር ፊት ያለውን በደል እግዚአብሔር በምሕረቱ እንዳይመለከተን፣ በቸርነቱ እንዳይጎበኘን፣ በይቅርታው እንዳይመለከተን፣ እንዳይጎበኘን የሚያደርገውን ኃጢአት ማፍረስ ነውና በዚህ መንገድ ይገልጸዋል። ስለዚህ ይሄ እንግዲህ ቅዱስ ዮሐንስ አፈወርቅ ስለ ጾም ያነሳቸው ሀሳቦች ናቸው። ሌላው ቅዱስ አትናቴዎስ ያነሳውን ሀሳብ እንመልከት። እንደዚህ ነው የሚለው፣ ጾም ምን እንደሚያደርግ ተመልከቱ ነው የሚለው። ጾም ምን እንደሚያደርግ ተመልከቱ። እንግዲህ አንድ ሰው ክርስቲያናዊ ጾም ሲጾም ምን አይነት ነገሮች በሕይወቱ እየተካሄዱ እንደሆነ ልብ ማለት ያስፈልጋል። ጾም ምን እንደሚያደርግ ተመልከቱ ይልና የነፍስ ደዌን ይፈውሳል፣ አጋንንትን ያባርራቸዋል፣ ንጹሕ ልብ ያደርጋል፣ ሀሳባችንን ያጠራል፣ ክፉ ሀሳብ፣ ክፉ ምኞታችንን ያጸዳል። ስለዚህ የጾም ጥቅሙ ይህ እንደሆነ ልብ እንድንል ይህ ቅዱስ አባት ያስተማረው ትምህርት ይገልጽልናል። ወደ አባታችን ቅዱስ ያሬድ እንምጣ። በሶስተኛ ደረጃ አባታችን ቅዱስ ያሬድ ስለ ጾም በጣም በበርካታ ቦታዎች ላይ የተለያዩ ሀሳቦችን አስቀምጦ እናያለን። ስለ ጾም ከገለጸባቸው መንገዶች አንዱ በማነጻጸር የገለጸበት መንገድ አለ። በጾምና በጸሎት ይላል። በጾምና በጸሎት ዳንኤል ከአናብስት አፍ ዳነ ይላል። በጾምና በጸሎት ሶስና ከረበናት እጅ ዳነች እያለ ይገልጸዋል። በጾምና በጸሎት አባቶች ከፈተና ዳኑ። በጾምና በጸሎት ከሞት ወደ ሕይወት ተሻገሩ። እውነት ነው። ዳንኤል በአናብስት አፍ በተጣለ ጊዜ ከዛ ከአናብስት አፍ ያዳኑ አንዱ ኃይሉ ጾም ነበረች። ሶስና በሐሰት ከከሰሷት ከአይሁድ መምህራን ረበናት እጅ የዳነችው በጾም ነበር። ያንን ነው በንጽጽር አንስቶ ቅዱስ ያሬድ በጾምና በጸሎት ዳንኤል ከአናብስት አፍ ዳነ፣ በጾምና በጸሎት ሶስና ከረበናት እጅ ዳነች፣ በጾምና በጸሎት አባቶቻችን ከፈተና ዳኑ፣ ከክፋት ወደ ሕይወት ተሻገሩ በማለት ይገልጸዋል። ስለዚህ የጸሎት የጾም ኃያልነት ታላቅነትን በዚህ አባት ትምህርት ውስጥ እናያለን። ጾም ተድላ ስጋን የምታጠፋ፣ የስጋን ጾር የምታደክም፣ ቁስለ ነፍስን የምታደርቅ ናት። ቁስለ ነፍስን የምታደርቅ ናት። ነፍስ በኃጢአት በበደል ትቆስላለች። ያን የኃጢአት በበደል የቆሰለችዋን ነፍስ መድኃኒቷ ጾም ነው። መድኃኒቷ ጾም ነው። ጎልማሶችን ጸጥታ እርጋታን የምታስተምር፣ ከግብረ እንስሳዊ የምትከለክል ናት ነው የሚለው። ሰው ጾምን ሲለማመድ ከግብረ እንስሳዊ ፍጹም ይሆናል፣ ይወጣል። ሰው ከመብላት ይወጣል። ሰው ጥቅም ለማግኘት በባልንጀሮ ላይ ክፉ ከማሰብ ክፉ ከመስራት ይወጣል። በጾም በዙሪያ ያሉትን ሰዎች በፍቅር እንዲመለከት ያደርገዋል። ምክንያቱም ቅድምም ከላይ እንደተመለከትነው ጾም የፍቅር ሕግ ስለሆነች። ጾም ምድራዊ ስርዓት አይደለችም፣ የሰዎችም ስርዓት አይደለችም። ሰማያዊ ምስጢር ያላት፣ በሰማይ ያሉ ቅዱሳን፣ በሰማይ ያሉ መላእክትን፣ በሰማይ ያሉ ድልነሾችን የምንመስልባት፣ በምድር ሆነን በዚህ ምድር እያለን እየፈጸምን በሰማይ ያሉ ቅዱሳንን የምንመስልባት፣ የእነሱን ሕይወት ገንዘብ የምናደርግባት ስርዓት ናት፣ ሚስጥር ናት። ስለዚህ ምድራዊ ያይደለች ሰማያዊት፣ ሰው ሰራሽ ያይደለች እግዚአብሔር የሰራት ያዘዛት ትእዛዝ መሆኗን ልብ ማለት ያስፈልጋል። ሌላው ጾም አምላካዊ ስርዓት ስለሆነች የማትቀየር የማትሻርም ናት። ምናልባት አፈጻጸሟ እንደ ሁኔታዎቹ ሊስተካከሉ ቢችሉ፣ ነገር ግን ጾም ዶግማዊ ናት። ዶግማዊ ናት። በክርስትና ሃይማኖት ውስጥ ጾምን ማስቀረት በፍጹም አይቻልም። ስለዚህ ጾም ዶግማ ናት። የእምነት መሰረት ከምንላቸው ሶስቱ መካከል አንዱ ዶግማ ነው። ዶግማ፣ ቀኖና፣ ትውፊት እንላለን። ዶግማ ከዶግማዎች መካከል አንዱ ጾም ነው። ስለዚህ ጾም ዶግማ ነው። ዶግማ የሆነው ነገር ደግሞ የሚቀር፣ የሚሻር፣ የሚታጠፍ፣ የሚተው ተግባር አይደለም። ስለዚህ አንድ ክርስቲያን በሕይወቱ የጾም ሕይወት ሊኖረው ያስፈልጋል። በጾም ከእግዚአብሔር ጋር ያለንን የፍቅር ግንኙነት ህብረት እናሳድግባታለን። ስለዚህ መንገዳችን ናት ወደ እግዚአብሔር የምንቀርብባት፣ ስጋችንን ለነፍሳችን አስገዝተን የእግዚአብሔርን ፍቃድ በሕይወታችን እንድንፈጽም ኃይል የምትሆንን፣ ብርታት የምትሆንን፣ አጋዥ የምትሆንን ስርዓት ስለሆነች እንፈጽማታለን።
እንግዲህ ስለ ጾም ያነሳናቸው ሀሳቦች እነዚህ ናቸው። እውነተኛ ክርስቲያናዊ ጾም ጾመን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታውን፣ ቸርነቱን፣ ምሕረቱን አግኝተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን ቅዱስ አምላካችን እግዚአብሔር ያብቃን። ይሄን የእግዚአብሔር ሀሳብ የእግዚአብሔር ቃል like፣ share፣ subscribe በማድረግ ለሁሉ እንዲደርስ እንድታደርጉ ጠይቃለሁ። በዚህም ሆነ በሌሎች ሀሳቦች ላይ ሀሳብ ያላችሁ በሀሳብ መስጫው ላይ ሀሳባችሁን መላክ ትችላላችሁ። እሱን አይተን ደግሞ ሌላ ተያያዥ ነገሮችን ወደፊት ወደ እናንተ የምናቀርብ ይሆናል። ለዛሬው ፈጸምን። ሰላም እግዚአብሔር ከሁላችን ጋር ይሁን። የአምላካችን እግዚአብሔር ቸርነቱ፣ የእናታችን የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ፈጣን ተራዳይነት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን።